በማስተማር፣ በማዝናናትና ቁም ነገር በማስጨበጥ በሚዲያ ኢንዱስትሪ አንጋፋ አሻራውን እያኖረ የቀጠለው ፋና ብሮድካስቲንግ ኮርፖሬት እነሆ 30 ዓመታትን ተጉዟል። ፋና በቀጠለባቸውና በመጣባቸው ዓመታት ታዲያ አየር ላይ የሚውሉ ተወዳጅ ፕሮግራሞቹ በራሱ በፋና ብሮድካስቲንግ ኮርፖሬት ጋዜጠኞች የሚመረቱና በተባባሪ አዘጋጆች የሚሰናዱ ናቸው። 30 ዓመታትን በተጓዘው ፋና ውስጥ ታዲያ ረጅም ዓመታትን በተባባሪ አዘጋጆች ተሰናድተው ተወዳጅነትን ካተረፉና አብረው ከተጓዙ አንጋፋ መሰናዶች መካከል በፋና ኤፍኤም 98.1 የሚተላለፈው የእርቅ ማዕድ ፕሮግራም አንዱ ነው።
ፋና 30 ዓመት ሞላው። በጣም ነው ደስ የሚለው። እኛ ደግሞ ፋና ላይ እዝችው ፋና ላይ 17ኛ ዓመታችን ነው። 17 ዓመት ቆይተናል። እንደውም እርቅ ማዕድ ራሱ ከዚህ በፊት አዲስ መንገድ የሚል ፕሮግራም ነበረን እዚሁ ፋና ላይ ማክሰኞ የሚተላለፍ የነበረ። ከዛ ተጨማሪ ፕሮግራማችን ነበር የእርቅ ማዕድ ሐሙስ የጀመርነው። የመጀመሪያውን ፕሮግራም አስታውሳለሁኝ 2000 ላይ እዚህ ነበርን። ከዛ 2001 የእርቅ ማዕድ የሚለውን ጀመርን እና almost 17 ዓመት እዚህ ያለን።
በማህበረሰባዊ የግንባታ ሂደት አዎንታዊ አሻራውን እያኖረ የመጣው የእርቅ ማዕድ ፕሮግራም በርከት ያሉ ታሪኮችን ወደ አደባባይ እያመጣ በርካቶች እንዲማሩበትና መፍትሄ እንዲያገኙበት በሚያደርግበት ወቅት ፋና ብሮድካስቲንግ ኮርፖሬት የሚሰጠው ነጻነትና ለተባባሪ አዘጋጆች ያለው ምቹነት የእርቅ ማዕድ ፕሮግራም 17 የስኬት ዓመታትን ከፋና ጋር እንዲያሳልፍ አድርጎታል። ፋና ቤቴ ነው የሚለው እርቅ ማዕድን ላለፉት 17 ዓመታት በዋና አዘጋጅነትና አቅራቢነት ሲያሰናዳ የቆየው አለምሰገድ ታደሰ ተቋሙ ለእቅድ የሚሰጠው ትኩረት እኛንም በእቅድ ተመርተን ስኬታማ እንድንሆን አድርጎናል ይላል።
እኔ ሁሌ እናገራለሁ፣ ፋና የቅርብ አለቆቻችን እኔ አንድም ቀን ይህን ያህል ዓመት ይህን ሁሉ ታሪክ ሳቀርብ፣ ማክሰኞ የፈለግኩትን ባለሙያ ስጋብዝ፣ ሐሙስ የፈለግኩትን ባለ ታሪክ ሳቀርብ አንድም ቀን፣ የእውነቴን ነው የምነግርህ፣ አንድም ቀን ይህን ፕሮግራም አቅርብ እንደዚሁን ተብዬ አላቅም። ይህን ሁሉ ዓመት ስሰራ ማለት ነው። እና እንደውም በእቅድ እንድንሰራ አሁን የቅርብ አለቆቻችን ሁሌ እቅድ እንድናስገባ ያበረታቱናል።
በፋና ኤፍኤም 98.1 የሚተላለፈው የእርቅ ማዕድ መሰናዶ በርካታ ተከታታዮች እንዳሉት የሚናገረው የፕሮግራሙ ዋና አዘጋጅና አቅራቢ አለምሰገድ ታደሰ በፋና ውስጥ ባለፉት 17 ዓመታት ከምንጠብቀውና ከምንገምተው በላይ ስኬታማ መሆን የቻለና የብዙዎችን ችግር የቀረፈ እንዲሁም ብዙዎችን ማስተማር የቻለ ፕሮግራም ሆኖ ቀጥሏል ይላል።
በአንድ ወቅት የዛሬ 2 ወይ 3 ዓመት አካባቢ ብሪቲሽ ካውንስል ባስጠናው ጥናት መሰረት የእርቅ ማዕድ በመላው ኢትዮጵያ ከ10 ሚሊዮን በላይ አድማጮች አሉት። ከ10 ሚሊዮን በላይ አድማጭ በጣም ብዙ ነው። ሬዲዮ ፕሮግራምን እንደዛ የሚያደምጥ አድማጭ መገኘት ማለት ነው። ያ ምንን ያሳያል መሰለ? በጣም ብዙ በሚሊዮን የሚቆጠሩ ሰዎች በቤታቸው ቁጭ ብለው በእርቅ ማዕድ እየተማሩ ነው ማለት ነው። ምክንያቱም ሐሙስ ባለታሪክ ነው የማቀርበው እኔ። ሐሙስ ባለታሪክ ሳቀርብ ከዛ ባለታሪክ ታሪክ ይማራሉ። እኔ ቤት ያ ታሪክ ቢመጣ ምንድነው ማድረግ ያለብኝ? ምንድነው መወሰን ያለብኝ? ለካ ሰውንም እንደዚህ አይነት ግጭቶች ያጋጩታል ማለት ነው። ለካ ሰውን እንደዚህ አይነት ነገሮች ያለያዩታል ማለት ነው የሚለውን ቤታቸው ቁጭ ብለው የትም ሳይሄዱ ሬዲዮናቸውን ብቻ በመክፈት እንዲማሩ ይሆናሉ ማለት ነው። ይህን ሁሉ የምናደርገው ግን ፋና ላይ ሆነን በመደመጣችን ነው ብዬ አስባለሁኝ። እና እኛ እንደውም ምናልባት ካሰብነውም በላይ ብዙዎች ጋር ደርሰናል።
ለፋና 30ኛ ዓመት ክብረ በዓል መልካም ምኞቱን የገለጸው የእርቅ ማዕድ መሰናዶ ዋና አዘጋጁና አቅራቢው አለምሰገድ ታደሰ ፋና እስካሁን ያስጠበቀውን ስኬታማ የስራ ዓመታት ወደፊትም አስጠብቆ እንዲቀጥል ምኞቴ ነው ብሏል።
አንድ የጀመርከውን ስራ ሳታወርደው ከቻልክ ከፍ አድርገው ደረጃውን ለብዙ ዓመታት መቀጠል ነው ስኬት አይደል? አንዱ ፋና እንግዲህ በዛ መንገድ እየሄደ ነው ብዬ አስባለሁ። በቀጣይ በብዙ ማሻሻያዎች በብዙ ተጨማሪ ነገሮች እንደምናገኘው ተስፋ አድርጋለሁ። እኛም ደግሞ እኔም እንደ እርቅ ማዕድ እንግዲህ በጣም ብዙ የምናስባቸው ነገሮች አሉ። አሁን በደንብ ከዚህ በበለጠ ለመድረስ፣ ከዚህ በበለጠ በተለይ streaming ኡን live ነው ታውቃለህ። ይሄን ሁሉ ዓመት live streaming ነው። ምንም production ሰርቼ አላውቅም በነገራችን ላይ። እና ይሄ live streaming ኡ በሬዲዮ ብቻ ሳይሆን በሌሎች ማህበራዊ፣ አሁን ያው ታውቃለህ ሰው እጁ ስልኩ ላይ ነው ያለው፣ ማህበራዊ ሚዲያ ላይ ነው ያለው እና እነዛን streaming ኦች ይጨምራቸዋል ብዬ አስባለሁ። እነዛ ተጨምረው ደግሞ የበለጠ በደንብ የምንሰፋበት፣ የምንደርስበት፣ ማህበረሰቡን የምናግዝበት ጊዜ እንደሚሆን ተስፋ አድርጋለሁ።